እንዲህ ነገር ወዴት ወዴት ነው? ወዴት ወዴት እየሄደ ነው እንዴ? እውነት ፍፄ ሚስጥር አወጣ እንመን እንዴ ውዶቼ? እዚ ጋ እኔ አላቅም፣ አልተዋጠልኝም። ምንም የተዋጠልኝ ነገር የለም እውነቱን ስነግራችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ተከታታዮች ሰላማችሁ ይብዛልኝ። Like share አድርጉ። ለቤቱ አዲስ የሆናችሁ ደግሞ ቤተሰብ ሁኑ። እኔ እንጃ ማንንም መውቀስ አልችልም አሁን ላይ ለምን እስከ መጨረሻው መራመድ እፈልጋለሁኝ። ብሩኬንም ሆነ ፍፄን መናገር አልፈልግም። ምክንያቱም ብሩኬ ደጋግሞ ሲዝት ነበረ ቅማሟን እንደሚበቀላት። ምናልባት እሱ direct መጥቶ prank ማድረግ ስላልፈለገም ሊሆን ይችላል በፍፄ የጀመረው ይሄን ነገር ብዬ ያ ጥርጥር በእኔ ልብ ውስጥ አለ። አሁን ደግሞ ሌላ ብሩኬ ደግሞ ለምን ሚስጥሬን አወጣህብኝ? እንዴት አብሮ አደግ ጓደኛ ማለት እንዲህ ነው ወይ? ለምን ሚስጥሬን አወጣህ? ብታየኝስ ሚስጥሬን ልትደብቅልኝ ትችላ ነበረ። ሚስጥሬን መደበቅ ነበረብህ። አብሮ አደግ አይደለንም ወይ? ለምን እንደዚህ ታደርገኛለህ? እያለ ነው ብሩኬ እየወቀሰ ያለው ፍፄን ማለት ነው። ፍፄ እውነት አድርጎት ከሆነ በጣም ይደብራል። ነገር ግን እኔ አሁንም ደግሜ እንደምነግራችሁ አልወቅሰውም፣ ክፉም ነገር አልናገርም። ግን የእውነት አድርጎት ከሆነ ፍፄ በጣም ይደብራል። አሁን ምናልባት ፍፄ ሀይሚን ለመጥቀም ሀይሚ እንዳትጎዳ ብሎ አስቦ ከሆነ ይህንን ያደረገው የበለጠ ነው የጎዳት። አዎ የበለጠ ነው የጎዳት። ለምን እዚህ ጋር ቤተሰብ ለምን ወደሚለው ስንመለስ መጀመሪያ ብሩኬ ያላዘነላት፣ ብሩኬ ያልታመነላት እንዴት ነው ዛሬ መጥቶ ፍፄ ስለነገራት እሷን ሊጠቅማት የሚችለው? ነገር ግን አሁንም እኔ በድፍን ልቤ ልላችሁ የምችለው ብሩኬ እንደዚ አይነቱን ስህተት በፍጹም አልሰራውምም፣ አላደረገውምም፣ text ም አልተጻፈምም፣ ከሴት ጋራምም አላየውምም። ምናልባት አሁንም አንደኛ የስም ማጥፋት ዘመቻ እንደሆነ የያዘው ፍፄ ሀይሚን አስቧት ከሆነ የሚለው ጥርጣሬ ነው የፈጠረብኝ። ሀይሚን አስባት ከሆነ በእንደዚህ አይነት ስም ማጥፋት ውስጥ ሀይሚን ያንተ ልታደርጋት አትችልም። ሌላው ነገር ደግሞ አሁን ደግሞ ሌላ እንድጠራጠር ያደረገኝ ከሴት ጋራስ ብታየኝ እንዴት መተህ ልትናገር ትችላለህ? ምናምን ነው እያለ ያለው ብሩኬ ማለት ነው። የሆነ እንድንጠረጥር ያደረገን ነገር አለ ብሩኬ። ነገር ግን ሙሉ ለሙሉ አላምንበትም። ሙሉ ለሙሉም ብሩኬ ልጠረጥረው አልችልም። በግማሽ ትንሽ ትንሽ ነው እሱ ከተናገረው ንግግር ዛሬ አንጣር እንዴት ምስጢሬን ታወጣለህ ስላለ ትንሽ ትንሽ ነገር ግን አሁንም እኔ በሀይሚዬ ላይ ወይንም አይደለም በሀይሚዬ ላይ በማንኛውም ሴት ላይ ብሩኬ እንደዚህ አይነቱን ነገር ያደርጋል ብዬ አላስብም። እውነት ምክንያቱም በፊት ላይ ሀይሚ ስትፈትነው በነበረበት ሰዓት ምንድን ነው ስንት አምስት ጊዜ በተደጋጋሚ prank ስታደርገው እኔስ እኔ አላሳዝንሽም? ለምን እንደዛ አደረግሽ እንዴ? እኔ ሰው አይደለሁም ወይ? ከአንቺ ይሄን አልጠበቅኩኝም ነበረ። ያ ፍቅረኛ አለኝ ባለችው ሰዓት ማለት ነው። ያን ጊዜ የእሱን ንጽህና ተረድተናል። አሁን ደግሞ የሀይሚን ትክክለኛ እውነተውን ስሜቷን ለሷ ያለው ለሷ ያላትን ቦታ ለማወቅ የተደረገ ነገር እንጂ በተዘዋዋሪም prank ኡ ቢጀመር ነገር ግን ብሩኬ ይሄን ያደርገዋል ብዬ እኔ አፌን የምከፍትበት አንዳችም ነጥብ የለኝም እዚህ ጋ ማለት ነው። ግን ሌላው ነገር እዛ ጋ አሁንም በድጋሚ ጥርጣሬ የፈጠረብኝ ምናልባት ፍፄ ሀይሚንና የብሩኬን ስም አጥፍቶ በተለይ ደግሞ የብሩኬን ስም አጥፍቶ የብሩኬን ምን የሃይሚን የብሩኬን ስም አጥፍቶ ሀይሚን ለራሱ ለማድረግ አስቦ ከሆነ ነገር ግን ደግሞ ፍፄ ይሄንን የሚያደርግ አይመስለኝም። የምር የጓደኛውን ጓደኛ ማሰብ በጣም ከባድ ነው። የአብሮ አደጉን እሱም ራሱ ትናንትና ምርጥ ሴት ናት፣ እኔ ለራሴ ያደርግሻለሁ ምናምን ምናምን ለራሴ አስቤሻለሁ፣ ተመችተሽኛል፣ ወድጄሻለሁ ሲል ነበረ ፍፄ ማለት ነው። ሺ ጊዜም ቢወድሻለሁ ቢልም እውነት ይሄንን በጓደኛው ላይ ያደርጋል ብዬ እኔ በፍጹም አላስበውም።
እንዴ አሁን ዛሬ ብሩኬ በጣም ግራ እያጋባን ነው ያለው። እውነቴን ነው የምላችሁ። ቅማሟ ስልክ አታነሳም ደውዬላታለሁ አለ። ይቺ ልጅ እሷ በተነገራት ነገር እሷ የተነገራት ነገር አንደኛ ጥርጣሬ ይፈጥሩባት ሊሆንም ይችላል። አይኖ ይፈጥርባታል። እንዴት አይፈጥርባትም? እንዴት ሊደብቀኝ ቻለ? ጥያቄ ይፈጥርባታል። እሱን ደብቆኝ ነው፣ እሱ ይሄንን ነገር በእኔ ላይ አድርጎ ነው፣ እውነት ነው። በቃ ብዙ ጥያቄ ይፈጥርባታል በእሷ ላይ ማለት ነው። ብዙ ጥያቄዎች ናቸው የሚፈጠሩት በእሷ ላይ። ስልክ ካላነሳች አይኖ ይሄ ሁሉ ጥያቄ ይፈጠርባታል። ለምን ለእኔ እምነቱን፣ ታማኝነቱን፣ እሱነቱን፣ በቃ ግልጽነቱን ለእኔ አሳይቶ የዛን ያክል ማስመሰል ነበረ የሚለውም ጥያቄ ይፈጠርባታል። So ሴት ነን እኛ።